ትምህርት ላይ ትልቅ ትኩረት ተሰጥቶት ቢሰራ እንደ መንግስት፣ ከዚህ በፊት ያሉ የትምህርት curriculum ኦች ያው ትንሽ ክፍተት ያለባቸው ናቸው። አሁን ላይ ግን ያው curriculum ኡም የተሻሻለበት አግባብ ነው ያለው። ስለዚህ እዛ ላይ ትኩረት ተሰጥቶት ቢሰራና ነገ ላይ ሀገር ተረካቢ የሆኑ ህጻናቶችን ከስር በአግባቡ ተቀርጸው መውጣት አለባቸው የሚል ነው ያለኝ እኔ።
እንደ ሀገራችን ያው ችግር ፈቺ የሆነ ትምህርት ነው የሚያስፈልገን። ለእያንዳንዱ ያሉን ችግሮቻችን በእርሻ ላይ ቢሆን፣ በሕክምና ቢሆን፣ በኢንዱስትሪ ቢሆን፣ በተለያዩ የህይወት ዘርፎች ያሉ የሀገራችንን እድገት ሊያፋጥኑ የሚችሉ ነገሮችን ማድረግ ካለብን ያው በትምህርት ነው። ትምህርት ማለት በጣም ትልቅ ትኩረት ሊሰጠው የሚገባ ነው።
የቦታ የክፍል ጥበት ላይ ራሱ ትንሽ ልጆች ያስቀምጡና ልክ inspection ኑ ሲወጣ ከዛ በኋላ ልጆቹ ግን ተጨናንቀው ነው። ያኛው ነገር ራሱ በደንብ መታየት አለበት፣ መታለፍ የለበትም። በየጊዜው አንዴ ብቻ በአመት አንዴ ሁለቴ ብቻ የሚታየው ሳይሆን በየጊዜው እየወጡ አይተው ትኩረት መስጠት፣ ከዛን ደግሞ እርምጃ መውሰድ፣ አይቶ መሄድ ሳይሆን እርምጃ መውሰድ እና እንደዛ አይነት ነገር ላይ ትኩረት መሰጠት አለበት።
አሁን የግል ትምህርት ቤቶች ጋር ብንሄድ አንዱ ትምህርት ቤት ላይ የሚያስተምረውን አንዱ ትምህርት ቤት ላያስተምር ይችላል። ለምሳሌ ብንወስድ አሁን mathematics በእንግሊዘኛ አለ፣ mathematics በአማርኛ አለ፣ general science በእንግሊዘኛ አለ፣ በአማርኛ አለ ማለት ነው። ከዛም በፊት ለ supervision ለተለያየ ስራዎች ሲኬድ የሚያስተምሩት የመንግስትን curriculum ነው የምንተገብረው ይላሉ። ግን ሲኬድና ሲታዩ ያንን ይደብቁና የራሳቸውን እንትን ይደብቁና የመንግስትን እንትን ያስተምራሉ ማለት ነው። ስለዚህ እዛ ላይ ቢሰራ ወጥ የሆነ ነገር ማለት እንደ ሀገር ዜጎችን ከመቅረጽ አንጻር ወጥ የሆነ ነገር ቢሰራ ማለት ነው። መንግስትም ትኩረት ቢሰጠው።
ሀብት ቢወድም ሀብት መልሶ ትውልድ ያፈራል። ትምህርት ግን ከጠፋ ትውልድን ነው ይዞ የሚጠፋው። ያው ብዙ ጊዜ የሚጠቀሰው ለምሳሌ ጀርመን በሁለተኛው የዓለም ጦርነት ፈርሳ ባለችበት ሁኔታ ላይ የተማረ ሕዝብ ስላላት ነው። በፍጥነት ጀርመንን ገንብቶ በዓለም ላይ በኢኮኖሚያቸው ከፍተኛ ደረጃ ላይ ካሉ ሀገራት ተርታ ልትሰለፍ የቻለችው፣ በቴክኖሎጂም በኢንዱስትሪም ጭምር ትልቅ ሀገር የደረሰችው ማለት ነው። ስለዚህ ትምህርት በጣም ወሳኝ ነገር ነው። ትምህርት አንድ ሀገር የጥራት ያለው ትምህርትን ማምጣት የሞት ሽረት ጉዳይ ነው ወደፊት መሆን አለበት ብዬ የማስበው።